ትናንትና ምሽት የነበሩ የእንግሊዝ ፕሪምየር ሊግ ጨዋታዎች እንመልከት። ሊቨርፑል ትናንትና ኒውካስልን 2-0 አሸንፏል። ዶሚኒክ ሶቦዝላይና ማካሊስተር ለሊቨርፑል ግቦችን አስቆጥሯል። ትናንትና ማሸነፉን ተከትሎ የሊጉን መሪነት ወደ 13 ነጥብ ከፍ አድርጓል። ከዚህ በኋላ ከሊቨርፑል መዳፍ ይህንን ዋንጫ ፈልቅቆ የሚያወጣ ክለብ የሚገኝ አይመስልም። ካለ ሌላ ተአምር ነው። በሊጉ ታሪክ ታይቶ የማያውቅ ተአምር ነው። በእርግጠኝነት የሊቨርፑል ዋንጫ ነው ብሎ መናገር ይቻላል። ሊቨርፑል እያንዳንዱ ጨዋታዎቹ አሁን እየከወነ ያለበት መንገድ እጅግ በጣም የሚያስገርም ጥበብ ነው። ከማንቸስተር ሲቲ ጋር የነበረውን ጨዋታ ለተመለከተ ሰው ትናንትና ሶቦዝላይ ያስቆጠረው ግብ ምናልባት አቀባዩና ያስቆጠረበት እግር ይለይ ካልሆነ በስተቀር መንገዱ በሙሉ ተመሳሳይ ነው። የሲቲው ጨዋታ ላይ መሐመድ ሳላህን ያቀበለው ትላንትና ሉዊስ ዲያዝን ያቀበለው፣ የመታበት መንገድ፣ ግቡ የተቆጠረበት መንገድ እያንዳንዱ በሙሉ ፍጹም ተመሳሳይ እና በ training ሜዳዎች ላይ የተሰራ አይነት ግብ እንደሆነ ምንም ጥያቄ የለውም። ከዚያ ውጭ መሐመድ ሳላህ በተመሳሳይ ትናንትና assist አድርጓል። ልክ ለሶቦዝላይ እንዳደረገው አይነት ኳስ ደግሞ እሱን ለማካሊስተር አቀብሎ ግብ ተቆጥሯል። እያንዳንዱ ጨዋታዎች ላይ አሁን አስተዋጽኦ ከፍ እያለ ያለ ተጫዋች ሆኗል መሐመድ ሳላህ። ትናንት ተጨማሪ ግቦችን ማስቆጠር የሚችልበት እና ደግሞ አንዳንድ ተጫዋቾች አፈጻጸማቸው ጥሩ ቢሆን ሌላ assist የሚያስመዘግብበት ምሽት ይሆን ነበር። ከትናንትናው ጨዋታ በኋላ አርኔ ስሎት ሰዎች ተጠራጥረውን ነበር በኤቨርተኑ ጨዋታ፣ በወልቭሱና በአስቶን ቪላው ጨዋታ፣ ነገር ግን እኛ ማድረግ ያለብንን ነገር እያደረግን ቀጥለናል እና እዚህ ቦታ ላይ ተገኝተናል የሚል አስተያየታቸውን ሰጥተዋል። የሚያስገርም ግስጋሴ ነው። በመጀመሪያ የውድድር ዓመታቸው ዋንጫ ሊያነሱ ተቃርበዋል። እንግዲህ ለሁለት ጨዋታዎች ቡድናቸውን አይመሩም። ከነዚያ መካከል የትናንትናው ጨዋታ አንደኛው ነበር። በኤቨርተኑ ጨዋታ ቀይ ካርድ ተመልክተው ስለነበር ግን እሳቸው ይኑሩ አይኑሩ አይታወቅም። ትላንትና ቡድኑ ሁሉም ነገር በልምምድ ሜዳ ላይ ጨርሶ ይመጣ ስለነበር ምንም የተቸገረበት መንገድ አልነበረም። ግን እድለኞችም ነበሩ። አይዛክ በኒውካስል በኩል ትላንትና አልነበረም። ጆሊንተን የተሰለፈው በሱ ቦታ ላይ፣ እሳቸውም ከጨዋታው በኋላ እንግዲህ ለማሳረፍ ፈልገው ይሁን ተጎድቶባቸው አላውቅም፣ እሱ ያለመኖሩም እድለኞች ነበርም ብለዋል። ተጎድቶ ነው ኢሳክ ያልነበረው በትላንትናው ጨዋታ ላይ። ከዚያ ውጭ አርሰናል ከኖቲንግሃም ፎረስት ያለ ግብ 0-0 አጠናቋል። የቻልነውን ሁሉ ሞክረናል፣ ጨዋታውን ተቆጣጥረናል፣ ብዙ የግብ ማስቆጠሪያ መንገድ ሞክረናል፣ ግን ደግሞ አልተሳካልንም። ከሳምንት፣ ከ2 ሳምንትና ከ3 ወራት በፊት አሁን እንዳለው ነው፣ ሁሉም ነገር ተመሳሳይ ነው፣ ለውጥ የለም ብሏል ሚኬል አርቴታ።
ለውጥ የለም።
ብቸኛ ልናደርግ የምንችለው ነገር የራሳችንን ጨዋታ እያሸነፍን የምንሰበስበውን የነጥብ ክምችት ማየት ብቻ ነው ብለዋል። የዋንጫ ፉክክሩን በተመለከተ
Top አራት ውስጥ እንግዲህ
ከባድ ነው፣ ከባድ ነው። ምናልባት አሁን አንዳንዶቹ እንደሚቀልዱት ከሆነ ሊቨርፑል ከዋንጫ ይልቅ ለ10ኛ ማን ነው አርሰናል ከዋንጫው ይልቅ ለ10ኛ ደረጃ የቀረበ ነው የሚል meme ኦችን መስራት ጀምረዋል። እንደዚያም ባንለው ግን በፍጹም ከዚህ በኋላ ስለ ዋንጫ የሚያወራበት ጊዜ ላይ ያለ አይመስልም አርሰናል እና ደግሞ እድለኛም አይደለም፣ ብዙ ነገሮች ተበላሽተዋል። እንዲያውም ትላንት ኑኖ ኤስፒሪቶ ሳንቶ ከጨዋታው በኋላ ለምንድን ነው በአራት ተከላካይ ለመጫወት የመረጣችሁት የሚል ጥያቄ ቀርቦላቸው አርሰናል እኮ አጥቂ የለውም ማለት
ስለሌሉ
ከዚያ በፊት አምስት ተከላካዮችን አቁሞ ነው የሚጫወተው ኖቲንግሃም ፎረስት። ስለዚህ ትናንትና አርሰናል አጥቂ ስላልነበረ ወደ አራት ቀይረናል፣ ለምንድን ነው የምንደክመው የሚል አስተያየቱን ሰጥቷል። በጣም መጥፎ የምንለው አልነበረም ለአርሰናል ጨዋታው፣ እድሎች ነበሯቸው። ካላፊዮሪ ግብ ማስቆጠር የሚችልበት አጋጣሚ ነበረው። የግብ ቋሚ መጥቶ የተመለሰ ኳስ፣ ሌሎች ዴክላን ራይስ ሙከራ፣ ንዋኔሪ የቀረቡ እድሎች ነበሯቸው፣ አልተጠቀሙባቸውም አብዛኛዎቹን። አንድ አጥቂ የጎደለው ቡድን የሚቸገረው አይነት ችግር ነው ትላንትና አርሰናል የተቸገረው። ከዚያ ውጪ በኖቲንግሃም ፎረስት በጣም አደገኛ የሚባል አልነበረም ትናንትና ለአርሰናል። በጥቂት አጋጣሚዎች ወደ ግብ ቀርቧል፣ ግን ከዚህ በፊት በምናውቀው አይነት ጥራት ልክ አልነበረም። ማንቸስተር ሲቲ ከሜዳ ውጭ ቶተንሃምን 1-0 አሸንፏል። ሃላንድ ግብ አስቆጥሯል። በሊቨርፑሉ ጨዋታ ምን እንዳጡ ትናንትና ሃላንድ በሚገባ አስመልክቶናል። ተመሳሳይ ጨዋታ ነበር ትናንትና ማንቸስተር ሲቲ ይዞ ገብቶ የነበረው፣ ግን የመጨረሻ ኳሶችን የሚጠቀም ተጫዋች አልነበረም በሊቨርፑሉ ጨዋታ። ትላንት እሱ አዲስ መንገድ ፈጥሯል እና ግብም አስቆጥሯል። ከዚያ ውጪ ሁለተኛ ግብ አስቆጥሮ ነበር፣ በ VAR ውሳኔ ተሽሯል። ለእኔም ለሌሎችም እስካሁን ድረስ ግልጽ ያልሆነው ግቡ ለምን ተሻረ የሚለው ነው። በአስረጂ ግልጽ ምክንያት የለም፣ ግን ኳሱ ተሽሯል። የመጨረሻ ውሳኔያቸው በምን ምክንያት የመጣ እንደሆነ አናውቅም። ብሬንትፎርድ ከኤቨርተን 1 እኩል ተለያይተዋል። ማንቸስተር ዩናይትድ ትናንትና ኢፕስዊችን በሜዳው 3-2 አሸንፏል። ዴሊትና ማጓየር ሁለቱ ተከላካዮች ለማንቸስተር ዩናይትድ ግብ አስቆጥረዋል።
እንግዲህ በአጥቂዎች እየሆነለት አይደለም ማንቸስተር ዩናይትድ። ስለዚህ የተከላካዮች ግብ ማስቆጠር የግድ ያስፈልግ ነበር ጨዋታ ለማሸነፍ። ሞርሲ በራሱ ግብ ላይ የመጀመሪያውን ኳስ ለማንቸስተር ዩናይትድ ያስቆጠረው እሱ ነው። ፊሎገን ትላንት ለኢፕስዊች ሁለት ግቦችን አስቆጥሯል። ምናልባት አስቆጥሯል ለማለት ያስቸግራል። ሁለቱም የኢፕስዊች ኳሶች በማንቸስተር ዩናይትድ ተጫዋቾች ስህተት የተገኙ ናቸው። ኦናናና ዶርጉ አዲስ ተዋናዮች ሆነዋል። አሁን በኦልትራፎርድ እንግዲህ በየጊዜው በየጨዋታው አንድ የሆነ actor ያሳየናል ማንቸስተር ዩናይትድ። ትላንትና ፊት አውራሪው ዶርጉ ነበር። የመጀመሪያ ግብ ሲቆጠር ግብ ጠባቂው አንድሬ ኦናናን ሸውዶ ነው ለፊሎገን ያቀበለው። ከግብ ጋር ነው ያገናኘው ቀጥታ ፊሎገንን። ምናልባት ኳሱን መሸፈን ካልሆነ መተው ብቻውን አንድሬ ኦናና እንዲያድነው ያግዝ ነበር። ወደ ውጭ የማውጣት እድልም ነበረው። እሱን ሁሉ ምናልባት የበዙ አማራጮችን በሙሉ አምክኖ ለግብነት ማመቻቸት የተሻለ እድል አድርጎ አቅርቧል። ከዚያ ውጭ ኦናና ሁለተኛው ግብ ሲቆጠር እንደተለመደው እንግዲህ ድራማዊ አወዳደቅ ግን ደግሞ ኳሱን ማዳን የሚችልበትን 90% እድል አማክኖ፣ አንዳንዴ ምንድን የጎል ያሳምራል ይሉታል አንድሬ ኦናናን የሚወድቅበትን መንገድ ትላንት እንደዛ የተመለከትን ይመስለኛል። በፍጹም የሚቆጠር አይነት ኳስ አይደለም። የቶተንሃም ሁለተኛና ሶስተኛ ግብ ጠባቂዎች ይሰሯቸው የነበሩ ስህተቶችን አይተናል እና አሁን የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ እንደነዚህ አይነት ስህተቶችን ነው እየሰራ የሚገኘው። በቀጥታ ግብ የሆኑ ስህተቶችን በመስራት ማንቸስተር ዩናይትድ እንደ ክለብ ስድስተኛ ደረጃ ላይ ነው። በሱ ደረጃ ቢኖረው የአውሮፓ መድረክ ያሳካ ነበር። በአጠቃላይ 10 ግብ የሆኑ ስህተቶችን ሰርተዋል የማንቸስተር ዩናይትድ ተጫዋቾች። ከእነዚህ መካከል ኦናና አራቱን በመስራት ቀዳሚ ነው፣ ከፍተኛውን ይይዛል። እንግዲህ ምናልባት እርግጠኛ አይደለሁም፣ ግን በሱ ልክ ጎል የሆኑ ስህተቶች የሰሩ ተጫዋቾች ጥቂት ናቸው። በዚያ ቢፎካከር ይመራ ይችል እንደነበር ይሰማኛል። ሌሎች ትላንት የነበሩ ጨዋታዎች አሉ። በስፔን ኮፓ ዴላሬ ግማሽ ፍጻሜ ሪያል ማድሪድ ትላንትና ጨዋታውን አድርጎ ነበር። 1-0 አሸንፏል ሪያል ሶሴዳድን። ምናልባት በትላንትናው ጨዋታ የኤንድሪክ ግብ ማስቆጠር ለሪያል ማድሪድ በበጎ ጎን የሚነሳው እሱ ነው። በጨዋታው ተቸግረው ነበር ሪያል ማድሪድ፣ ግብ ማስቆጠር ደቂቃዎችን ለመጠበቅ ተገዶ ነበር። ግን ከዚያ በኋላ ምናልባት 19ኛው ደቂቃ ላይ ነው ኤንድሪክ ግብ ያስቆጠረው። ተጨማሪ ግቦች ይጠበቁ ነበር፣ ግን ያንን አላደረገም። በ1-0 አሸንፏል። እንግዲህ ወደ ግማሽ ፍጻሜ ማለፍ እድል አለው። ከሜዳው ውጪ ነው ተጫውቶ የመጣው። ስለዚህ የመልሱ ጨዋታ በሜዳው ነው የሚደረገው። ከዚያ ውጪ ትላንት ከጨዋታው መጠናቀቅ በኋላ ሩዲገር ወደ ሪያል ሶሴዳድ የመልበሻ ክፍል ሄዶ "Long live አትሌቲክ ቢልባኦ" ብሏል የሚሉ መረጃዎች ወጥተዋል። ለምን ያን እንዳደረገ ለብዙዎች ግልጽ አይደለም። ግን ከሪያል ሶሴዳድ ጋር በቅርብ ጨዋታዎች ላይ ባላንጣዎች ስለነበሩ ያንን ለማሳየት የፈለገ ይመስለኛል። የነሱንም celebrate ድል celebrate ለማድረግ ያንን መንገድ መርጧል። በኮፓ ኢታሊያ የሩብ ፍጻሜ አንድ ጨዋታ ትናንትና ተደርጎ ዩቬንቱስ በኢምፖሊ ተሸንፎ ከውድድር ውጭ ሆኗል። የመደበኛ ጨዋታ ክፍለ ጊዜው 1 እኩል ነበር የተጠናቀቀው፣ ግን በመለያ ምቶች ኢምፖሊ አሸንፎ ቀጣዩን ዙር ተሻግሯል። 4-2 በሆነ ውጤት ነው በመለያ ምት ኢምፖሊ የትናንትናውን ጨዋታ ያሸነፈው። ለዩቬንቱስ ነገሮች ከባድ ናቸው። ምናልባት ቲያጎ ሲሄድ ሁሉ ነገር ይቀየራል የሚል እሳቤ ነበር በብዙዎች ዘንድ። ግን በትልቅ ክለቦችና በትንንሽ ክለቦች መካከል ያለው ልዩነት ይሄ ይመስለኛል። በቦሎኛ የነበረው አይነት፣ በዩቬንቱስ ያለው ጫና በቦሎኛ የለም። እንደምታውቂው አሁን ዩቬንቱስ ብዙ ጨዋታዎችን የሚሸነፍ ክለብ አይደለም በሊጉ፣ ግን ደግሞ እነሱ የሚፈልጉት ክለቡ የሚፈልገውን አይነት ከፍታ ደግሞ የለውም። አሁን ከሌላ ውድድር ውጭ ይሆናል። ሴሪያ የሚታሰብ አይደለም ፈጽሞ። የሚያስከፋ አይነት ውጤት ይመስለኛል ለክለቡ። ቢያንስ የሆነ ውድድር ላይ እስከ ፍጻሜ መጓዝ ፍላጎታቸው እንደነበር ምንም ጥያቄ የለውም እና ከኮፓ ኢታሊያ ከሩብ ፍጻሜ መሰናበት አስከፊ ውጤት ነው። ግን ደግሞ የተሰናበተበት ክለብ የበለጠ ይሄንን ከፍ ያደርገዋል፣ አስከፊነቱን ከፍ ያደርገዋል። በጀርመን የዲኤፍቢ ፖካል የሩብ ፍጻሜ አንድ ጨዋታ ትናንትና ተደርጓል። አርቢ ላይፕዚሽ ቮልፍስበርግን 1-0 በሆነ ውጤት አሸንፏል። ዛሬ በተለያዩ ሊጎች ጨዋታዎች ይደረጋሉ። በእንግሊዝ ፕሪምየር ሊግ የሳምንቱ አንድ ቀሪ ጨዋታ ይደረጋል። ዌስትሃም ከሌስተር ሲቲ ይጫወታሉ። ባለፈው ሳምንት ዌስትሃም አርሰናልን 1-0 አሸንፏል። ጥሩ መነቃቃት ላይ ነው የሚገኘው። ሌስተር ሲቲ ነገሮች በጣም ከብደውታል። ትልቅ ተራራ እንደ መዝለል ነው ብሏል።
ከዚህ በኋላ በፕሪሚየር ሊጉ መቆየት ሩድ ቫን ኒስተልሮይ ያንን ከዚያ ዘለን የምንተርፍ ከሆነ በሊጉ እንቆያለን እንደማለት ነው። በጣም ፈታኝ ነው የሚል አስተያየቱን ሰጥቷል። ከዚያ ውጭ በጣሊያን ሴሪያ ቦሎኛ ከኤሲ ሚላን ይጫወታሉ። በሊጋቸው ሁለቱም ባለፉት ዓመታት የነበራቸው አይነት ስኬት ላይ አይደለም። የእርግጥ ቦሎኛ ባለፈው ዓመት በአውሮፓ ቻምፒዮንስ ሊግ ተሳትፎ አጠናቋል። በተከታታይ ለ mid table ላለ ክለብ ያንን ማሳካት ይከብዳል እና ደግሞ አንዳንድ ወሳኝ ተጫዋቾችንም አጥቷል በፕሪሚየር ሊግ ክለቦች። በኤሲ ሚላንም አሁን ከሱ የተሻለ ጊዜ አይደለም እያሳለፈ የሚገኘው። ሁለቱም በሊጉ እኩል 41 ነጥብ ነው ያላቸው። ዛሬ ማሸነፍ እርስ በርስ ደረጃ እንዲነጣጠቁ ያደርጋል። ከዚያ ውጪ ምናልባት የተሻለ ብሎ አንድ ደረጃ ሊያሻሽሉ ከቻሉ እስከ ስድስተኛ ደረጃ ከፍ ማለት ነው የዛሬውን ጨዋታ ካሸነፉ። ሁለቱም ክለቦች እንደምታውቂው በአዳዲስ አሰልጣኞች ነው የሚመሩት። አስቸጋሪው ነገር ለሚላን የውድድር ዓመቱ ከተጀመረ በኋላ አሰልጣኝ ለውጥ አድርጓል። በጣም አስከፊ ጉዞ ላይ ስለነበር ቦሎኛ በነበረበት እንደዚህ የቀጠለ አይደለም። ዛሬ ምን ያስመለክቱናል የሚለው በሁለቱ ክለቦች በኩል ይጠበቃል። አጫጭር ጉዳዮችን ለማንሳት አንቶኒ ባለፈው ሳምንት በነበረው ጨዋታ ቀይ ካርድ ተመልክቶ ነበር። እሱ ቀይ ካርድ ተሽሮለታል። ከሪያል ማድሪድ ጋር በሚደረገው ጨዋታ ይሰለፋል ተብሏል። ማንቸስተር ዩናይትድን በተመለከተ በሜዳው ላይ የሚደረጉ ጨዋታዎችን የትኬት ዋጋ ጨምሯል። አሁን እነሱን ሸጦ መጨረስ አልቻለም የሚል መረጃዎች ወጥተዋል። ኢትዮጵያ ብሔራዊ ቡድን ትላንትና ዩጋንዳን 2-0 በመደበኛ ጨዋታ አሸንፎ በተመሳሳይ ከሜዳው ውጭም በዚያው ውጤት ተሸንፎ ስለነበር በጨዋታው በመለያ ምትን የተጠናቀቀው 5-4 በሆነ ውጤት ትላንትና ሉሲዎቹ አሸንፈው ቀጣዩን ዙር ተቀላቅለዋል። በብዙ ነገሩ ትላንት ለኢትዮጵያ ብሔራዊ ቡድን ትንሽ አስቸጋሪ ጨዋታ ነበር። ትልቁ ነገር ከለመድንበት የጨዋታ መንገድ ወጥተን መጫወት ነበረብን። የትላንትናውን ጨዋታ ከዚህ በፊት የምናውቀው የኢትዮጵያ ብሔራዊ ቡድን በሁለቱም ጾታዎች ኳስን ተቆጣጥሮ ለመጫወት የሚሞክር አይነት ቡድን እንደሆነ ይታወቃል። ትላንት ከነበረው ጨዋታ በፊት በመጀመሪያው ጨዋታም ዩጋንዳ ላይ የኢትዮጵያ ሴቶች ብሔራዊ ቡድን ኳስን ከኋላ መስርቶ በመውጣት እንግዲህ በንክኪዎች የሚያልፉ ኳሶች ወደ ግብነት እንዲቀየሩ ይፈልግ ነበር። ግን በዚያም ጨዋታ በሁለተኛው አጋማሽ እና ደግሞ የትላንትናው ጨዋታ ከመጀመሪያው አንስቶ ያንን ለውጥ ለማድረግ ተገዶ ነው የተጫወተው። ምክንያቱም የዩጋንዳ pressing ያንን ለማድረግ የሚፈቅድ አልነበረም እና ትላንትና በረጃጅም ኳሶች ለመጫወት ነው የኢትዮጵያ ብሔራዊ ቡድን ጥረት ያደረገው። ተሻጋሪ ኳሶች ምናልባት ከአማካይ ስፍራ በአንድ ንክኪ ወደ አጥቂ የሚላኩ ኳሶች፣ ከተከላካዮች በቀጥታ ወደ አጥቂ በሚላኩ ኳሶች አይነት ተሻጋሪ ኳሶችን በመጠቀም ነበር ትናንትና ለማጥቃት የሞከረው። የዩጋንዳ ብሔራዊ ቡድን ተጫዋቾች አብዛኞቹ በተክለ ሰውነት ከኛ የተሻሉ ናቸው። የአየር ላይ አብዛኞቹ ኳሶች ሲሳይ የሆኑ የነበሩት ለዩጋንዳ ነበር እና በዚያ ምክንያት መቸገር ነበር ለኢትዮጵያ ብሔራዊ ቡድን። በኋላ ላይ ከረጃጅም ኳሶች ምናልባት በአየር ላይ ከሚሻሙ ረጃጅም ኳሶች በመሬት ላይ ወደሚደረጉ ሰንጣቂ ኳሶች የጨዋታ መንገዱ ለመቀየር ጥረት አድርጓል የኢትዮጵያ ብሔራዊ ቡድን እና በዚያም ውጤት ያመጡ፣ ምናልባት ባንጠቀምባቸውም ግን የጨዋታውን መንገድ ይቀይሩ የነበሩ ያለቀላቸው የግብ እድሎች ተገኝተዋል። ለምሳሌ ሎዛ አበራ በሁለት አጋጣሚዎች ከግብ ጠባቂ ጋር ተገናኝታለች። በእንደዚህ አይነት ኳሶች አፈጻጸማቸው ጥሩ አልነበሩም። የሁለቱም ኳሶቹ አንደኛው በቀጥታ ወደ ግብ የተመታ ነበር፣ በግብ ጠባቂዋ ተመልሷል። ምናልባት የግብ ጠባቂዋን ጥራት ማድነቅ የሚያስፈልግ ይመስለኛል ያንን ኳስ በመመለስ የተወጣችውን ሚና በተመለከተ። ከዚያ ውጪ ሁለተኛውን ኳስ ለአረጋሽ ነበር ማቀበል የመረጠችው። በተሻለ ነጻነት ላይ ከግብ ጠባቂ ጋር አንድ ለአንድ የነበረችው እሷ ነበረች። እሱም መወሰን ሲኖርባት ግን ለአረጋሽ ኳሱን ለማቀበል ወስና አቀበለች። ጥሩ አቋቋም ላይ አልነበረችም አረጋሽ። ከዚያ ውጪ ለዩጋንዳ ተከላካዮችም ቦታቸውን መልሰው እንዲያገኙ እድል የሰጠ ነበር። ምክንያቱም የአግድሞሽ ኳሱ ሲሄድ እነሱ በቀጥታ ወደ ኋላ ፈግፍገው አረጋሽ ላይ ደረሱ እና ሙከራው የተሳካ አልነበረም። አረጋሽ ያደረገችው ሙከራ ሙሉ በሙሉ ኳሱንም አላገኘችውም። ከዚያ በኋላ ሌሎች እድሎችን ለማግኘት የሁለተኛውን አጋማሽ ለመጠበቅ ተገዷል የኢትዮጵያ ብሔራዊ ቡድን። የምናሻማቸው ኳሶች፣ የሚመቱ የማዕዘን ምቶች አብዛኛዎቹ ይመለሱ የነበሩት በዩጋንዳ ተጫዋቾች ነው። ሁለቱም ቡድኖች የጨዋታ እቅዳቸው ለየቅል ነው። የኢትዮጵያ ብሔራዊ ቡድን ሁለት ግብና ከዚያ በላይ አስቆጥሮ ማሸነፍ እንዳለበት አውቆ ወደ ሜዳ የገባ ነው። ምናልባት ዩጋንዳ አብዛኛውን የጨዋታ ክፍለ ጊዜ የኢትዮጵያን አጨዋወት በማበላሸት ከተቻለ ከአንድ ግብ በታች ማስተናገድ፣ ያም ከሆነ ከአንድ ግብ ያልበዛ ደግሞ የሚቆጠርባቸውም ከሆነ በዚያው ውጤታቸውን ማስጠበቅ ይችሉ ነበር። ስለዚህ እሱን ታሳቢ አድርገው ስለገቡ ነገሮች እንዳታሰበው አልነበረም። የማጥቃት ፍላጎት አልነበረውም። የዩጋንዳ ብሔራዊ ቡድን አብዛኛውን የጨዋታ ክፍለ ጊዜ ወደ ራሱ የሜዳ ክፍል ወደ ኋላ ፈግፍጎ ነበር የሚጫወተው። የማጥቃት መንገድም ካለ በቀላል ንክኪዎች ረጃጅም ኳሶችን ተጠቅመው የሚቻላቸው ለማድረግ ነበር ጥረት ሲያደርጉ የነበረው። ግን በመጀመሪያው አጋማሽ አንድም ጠንካራ የሚባል ሙከራ ሳያደርጉ ነው የወጡት። ለዚህ ትልቁ ማሳያ የሚሆነው እሱ ነው። በሁለተኛው አጋማሽም ተመሳሳይ የጨዋታ መንገድ ይዞ ነው የኢትዮጵያ ብሔራዊ ቡድን የቀጠለው። ምናልባት የመጀመሪያው አጋማሽ ላይ ጨዋታው ሲጀመር ከነበረው መጠነኛ ለውጥ የነበረው እንዳልኩሽ የተሻጋሪ ኳሶችን አስቦ ነው የኢትዮጵያ ብሔራዊ ቡድን የገባው። ስለዚህ በሁለቱ መስመር ላይ የነበሩት ለምሳሌ ሴናፍ ዋቁማና አረጋሽ ካልሳ በተፈጥሯዊ እግራቸው መስመር ነበር የተጫወቱት። ሴናፍ በቀኝ መስመር፣ አረጋሽ ደግሞ በግራ መስመር። ስለዚህ ታሳቢ የተደረገው የአየር ላይ ኳስ ወይም ረጅም ኳስ ለሎዛ ተጥሎ በእሱ አማካኝነት ግብ ማስቆጠር ነበር አላማው የነበረው። ግን እሱ ውጤታማ አልነበረም። ረጃጅም ኳሶቻችን በሙሉ እንዳልኩት ለዩጋንዳ ሲሳይ ነበሩ። በኋላ አሰልጣኙ ይህንን ተረድተው የሚና ለውጥ አደረጉ። Inverted ሆኖ እንዲጫወቱ አደረጉ ሁለቱን ተጫዋቾች። ስለዚህ cutback ኦች እንዲኖሩ እድል ይሰጥ ነበር። የአረጋሽ የግራ እግር ተጫዋች ነች። ከቀኝ ስትነሳ ወደ ግራ ሰብራ በመግባት በራሷ የግብ ሙከራዎች እንድታደርግ፣ ለሴናፍም በተመሳሳይ ያንን እድል የሚሰጥ ቅያሬ ያደረጉ። እሱ ለዩጋንዳ መቸገርን አመጣ። በኋላ ላይ እንደታሰበው አይደለም ለኢትዮጵያ ብሔራዊ ቡድን ሙሉ በሙሉ የሚሰራው፣ ግን የዩጋንዳን አጨዋወት በተወሰነ ረብሿል ይሄኛው የጨዋታ ላይ ያሰላለፍ ቅያሬ። በሁለተኛው አጋማሽ በዚሁ መንገድ ተመልሶ የገባው የኢትዮጵያ ብሔራዊ ቡድን ምናልባት ደቂቃዎች ገፍተው ነገሮች እየተቀየሩ ያለ በሚመስልበት ሰዓት ላይ አረጋሽ ግብ አስቆጠረች። በጣም በጣም አስደናቂ ግብ ነበር ትላንትና ያስቆጠረችው። ይሄ እንግዲህ የተገኘው ምናልባት ከቁጥር ብልጫ ጋር ልናገናኘው እንችላለን። አንዳንድ ነገሩን ካየን የዩጋንዳ ብሔራዊ ቡድን የ9 ቁጥር ለባሿ በጨዋታው ላይ በቀይ ካርድ ወጥታለች። ጥሩ ስትንቀሳቀስ የነበረችው እሷ ነች። ግን በጣም ደካማ በሆኑ ሁለት ጥፋቶች ነው ከሜዳ የወጣችው። ምናልባት የመጀመሪያውን ጥፋት የቢጫ ካርድ የተቀበለችው ኳስ ሰዓት ለመግደል በሚል በማባከን የተገኘ የቢጫ ካርድ ነው። ከዚያ በኋላ በደቂቃዎች ልዩነት ነው ተመልሳ ጥፋት የሰራችው እና ያንን ሁለተኛውን ጥፋት ስትሰራ conscious መሆን ነበረባት እውነት ለመናገር፣ ግን በቸልታ ተጫዋች ተማታች እና በሁለተኛው ቢጫ ካርድ በቀይ ካርድ ወጣች። ከዚያ በኋላ የዩጋንዳ የጨዋታ እቅድ ሙሉ በሙሉ ተቀይሯል። ብዙ ጊዜ የቁጥር advantage ስንጠቀም አይታይም አይደል? ግን ትላንትና ያንን ተጠቅመናል። በጣም ጥሩ ጎናችን እሱ ነበር። የመለያ ምቶች ላይም የተሻለ አፈጻጸም ነበር የኢትዮጵያ ብሔራዊ ቡድን። ከዚህ በፊት ጥሩ ታሪክ የለውም። ከቡሩንዲ ጋር 2023 ላይ ለአፍሪካ ዋንጫ ለማለፍ በተመሳሳይ ዙር ከውድድሩ ውጭ የወጣው በአበበ ቢቂላ ስታዲየም በመለያ ምቶች ተሸንፎ ነው። ስለዚህ በአእምሯቸው ውስጥ ጥሩ ነገር አልነበረም፣ ግን የፍጹም ቅጣት ምቶችን ይመቱ የነበረበት መንገድ በጣም ጥሩ ነበር። በራስ መተማመናቸው ጥሩ ነበር። ምናልባት በመጀመሪያዎቹ አምስት የመለያ ምቶች ጨዋታው ሊያልቅ የሚችልበት እድል ነበረው። ግን የመጨረሻውን የመለያ ምት የመታቸው ሴናፍ አላስቆጠረችም፣ በግብ ጠባቂ ተመለሰባት። በኋላ ግን የኢትዮጵያዊቷ ግብ ጠባቂ ታሪኳ ለቡድኑ ትልቅ አስተዋጽኦ አድርጋለች። መጨረሻ የመለያ ምት አድና ብሔራዊ ቡድኑ ወደ ቀጣይ ዙር እንዲሻገር ያደረገችው እሷ ነች። ከታንዛኒያ ጋር ነው የኢትዮጵያ ብሔራዊ ቡድን በቀጣይ መጨረሻ የአፍሪካ ዋንጫ ማጣሪያውን የሚያከናውነው። ኢኳቶሪያል ጊኒን ጥሎ የመጣ ብሔራዊ ቡድን ነው የታንዛኒያ ብሔራዊ ቡድን 4-2 በሆነ ድምር ውጤት ያሸነፈው። ስለዚህ ቀላል ጨዋታ ይሆናል ተብሎ አይታሰብም። እያንዳንዱን ጨዋታ እንግዲህ በደርሶ መልስ የሚደረገውን ጨዋታ በጥንቃቄ በደንብ ማድረግ መከወን ያስፈልጋል። ትላንትና በጣም አደገኛ ስሜታዊነት ነበር። ጨዋታውን የማሸነፍ ከፍተኛ ጉጉት አለ። ስለዚህ በሚያገኟቸውን እድሎች እንዳይጠቀሙ፣ በሜዳ ውስጥ መረጋጋት እንዳይኖር እሱ ተጽዕኖ ውስጥ ከቷቸው ነበር።
ከድሉ በኋላ የሚታየው ያ ነው።
ያ ነው እና ከሜዳ ውጪ እንዴት ነጥብ ገዝቶ መምጣት እንደሚያስፈልግ ያየንበትም ጨዋታ ነበር። ቢያንስ የአንድ ግብ ልዩነት ቢሆን የዛን አይነት መቻኮል ውስጥ አይገቡም ተጫዋቾቹ። ለሁሉም በቀጣይ ጨዋታ ይህንን ይፈቱታል ብለን እናስባለን። በቀጣይ ዓመት በጥቅምት ወር ላይ ነው ከታንዛኒያ ጋር የሚደረገው ጨዋታ የሚከናወነው። ስለዚህ ጊዜ በደንብ አለ። አሰልጣኙም የብሔራዊ ቡድን ተጫዋቾቻቸውን በደንብ የሚያዩበት ጊዜ ይኖራቸዋል። ግን የአቋም መለኪያ ጨዋታዎች ያስፈልጋሉ የሚል አስተያየቱን ሰጥቷል አሰልጣኙ ትላንትና ዮሴፍ። ስለዚህ ያ ይሆናል ብለን እናስባለን። ከዚያ ውጭ ብርቱካን ገብረ ክርስቶስና ረሂማ ዘርጋው በትላንትናው ጨዋታ ላይ በኢትዮጵያ ብሔራዊ ቡድን በኩል ላለፉት ዓመታት ብሔራዊ ቡድኑን ያገለገሉ ናቸው። ሽኝት ተከናውኖላቸዋል። ሞቅ ያለ ነበር። በስታዲየም ውስጥ ያለው ድባብ እነሱ ሲሸኙ በጣም የተለየ ነበር። ደጋፊው ለነበራቸው አስተዋጽኦ አመስግኗቸዋል። የኢትዮጵያ እግር ኳስ ፌዴሬሽን በብሔራዊ ቡድን ቆይታቸው ረጅም ጊዜ ለብሰው የተጫወቱባቸውን የመለያ ቁጥሮች በስማቸው የታተመ ፎቶግራፍ አበርክቶላቸዋል። ከዚያ ውጪ የወርቅ ሀብልም ለነበራቸው ቆይታ በሚል ለዚሁ ተበርክቶላቸዋል። የኢትዮጵያ ፕሪሚየር ሊግን እናንሳ። ዛሬ የኢትዮጵያ ፕሪሚየር ሊግ ከእረፍት ይመለሳል። ሁለት ጨዋታዎች ይከናወናሉ። ሐዋሳ ከተማ ከሀዲያ ሆሳዕና አስቀድሞ የሚደረግ ጨዋታ ነው። መቀለ 70 እንደርታ ከኢትዮጵያ ንግድ ባንክ ይጫወታሉ። በፕሪሚየር ሊጉ ቅጣት የተጣለባቸው ክለቦች እንዳሉ እናውቃለን። እንግዲህ በትሩን ከቀመሱ ክለቦች መካከል ሁለቱ ዛሬ ጨዋታቸውን ያደርጋሉ። መቀለ 70 እንደርታ ቅሬታ አስገብቷል። ቅጣቱ ተገቢ አይደለም በሚል ይግባኝ ጠይቋል።
ዘንድሮ መጥቶም ደግሞ ከባድ ነው አይደል?
በጣም አስቸጋሪ ነው የሚሆነው። ግን የትኛውም ክለብ የሊጉ የሚጠይቀው ነው ያስቀመጠውን ሕገ ደንብ የማይከተል ከሆነ መቀጣቱ ተገቢ ይመስለኛል። እንዲያውም በአንድ ወቅት መቶ አለቃ ወይ ይፈርሳል ወይ ይተገበራል ብለዋል ሕጉ። ያንን እያደረጉ ነው። በብዙዎች ድጋፍ አላቸው። በእርግጠኝነት እግር ኳሱን በሚመለከቱ ሰዎች ድጋፍ አለው ውሳኔያቸው። ለየትኛውም ክለብ ሊሰራ የሚችል ቋሚ አሰራር ማስቀመጥ ያስፈልጋል። አሁን እንግዲህ ከዚህ በኋላ ርኅራሄዎች የሚኖሩ ከሆነ ወይም እነዚህ ክለቦች የተቀመጠውን ሕገ ደንብ ተላልፈዋል፣ ስለዚህ በአግባቡ ነው የተቀጡት፣ ሌላ ይግባኙ ላይ የሚመጣ ነገር ካለ፣ የሚኖር መሻሻያዎች ካሉ ወይ የተጠየቋቸው ማስተካከያዎች የሚፈጽሙ ከሆነና እነሱ ካልተስተካከሉ በስተቀር ምህረት ለሌሎችም ቀጣይ በር ከፋች ነው የሚሆነውና ሕጉን ማስተግበር የግድ የሚያስፈልግ ይመስለኛል። ለሁሉም ዛሬ የሚከናወነው ጨዋታ ለሐዋሳ ከተማ ከወራጅ ቀጠና ለመውጣት የሚደረግ ጨዋታ ነው። በፕሪሚየር ሊጉ እስካሁን ድረስ 15 ነጥቦች ነው የሰበሰበው። ዛሬ ጨዋታውን ካሸነፈ 18 ነጥብ ይይዛል። እስከ 15ኛ ደረጃ ከፍ ሊል የሚችልበት እድል አለ። ሀዲያ ሆሳዕና የሚያሸንፍ ከሆነ ደግሞ ነጥቡን ወደ 33 ከፍ አድርጎ ከመድን ጋር ያለውን የነጥብ ልዩነት ወደ 2 ያጠባል። መቀለ 70 እንደርታ በሊጉ 13ኛ ደረጃ ላይ ነው የሚገኘው። 22 ነጥቦች አሉት። ዛሬ ማሸነፍ እስከ ሰባተኛ ደረጃ ከፍ ያደርገዋል እንደሚቆጠሩት የግብ መጠኖች። እርግጥ ነው ብዙ የግብ ዕዳዎች አሉበት፣ ሶስት የግብ ዕዳዎች አሉበት። ስለዚህ ቢያንስ ቢያንስ ወደ ስምንተኛ ደረጃ ከፍ ይላል በሚሰበስባቸው ነጥቦች ብቻ። እሱን ለመጠቀም ይጫወታል። ኢትዮጵያ ንግድ ባንክ ባለፈው ዓመት ጥንካሬው ላይ አይደለም የሚገኘው፣ 12ኛ ደረጃ ላይ ነው። እንደ መቀለ 70 እንደርታ ሁሉ እኩል 22 ነጥቦች አሉት። አንድ የግብ ክፍያ አለው። በግብ ክፍያም ነው መቀለ 70 እንደርታን በልጦ በደረጃ የተቀመጠው። ዛሬ ካሸነፈ ልክ እንደ ተጋጣሚው እንደ መቀለ 70 እንደርታ ሁሉ እሱም ደረጃውን የሚያሻሽልበትን እድል ያገኛል።